ከተሞች ለነዋሪዎች ምቹና ተስማሚ እንዲሆኑ ከሚሰሩ ስራዎች መካከል አንዱ የአረንጓዴ ልማት ሽፋንን ማሳደግ ነው። በዚህም እንግዲህ ከተሞች ካላቸው የቆዳ ሽፋን ውስጥ 30% በአረንጓዴ ልማት መሸፈን እንዳለበት መረጃዎች ይጠቁማሉ። ይህንን ተከትሎ እንግዲህ የአዲስ አበባ ከተማ አስተዳደርም በተለይም ከተማዋን ለነዋሪዎች ብሎም ለእንግዶች ምቹ ለማድረግ የአረንጓዴ ልማት ስራዎች ትኩረት ተሰጥቷቸው እየተሰሩ ይገኛል። በዚህ አሁን በሚገኝበት በንፋስ ስልክ ላፍቶ ክፍለ ከተማም የአረንጓዴ ልማት ስራዎች ምን ይመስላሉ፣ ለህብረተሰቡ ውስጥ ደግሞ ምን አይነት ጥቅም እየሰጡ ነው፣ ከዚህ ቀደም የነበራቸው ገጽታ ምን ይመስላል የሚለውን የምንቃኝ ይሆናል። በክፍለ ከተማው ከተሰሩ የአረንጓዴ ልማት ስራዎች መካከል አሁን የሚገኝበት ከሀይሌ ጋርመንት እስከ አሊ ቢራ አደባባይ የሚገኘው አካባቢ ይገኛል። ከዚህ ቀደም እንግዲህ እንደምናስታውሰው ይህ አካባቢ ቆሻሻ መጣያ እንደዚሁም ደግሞ ምንም አይነት ስራዎች ያልሰሩበት አካባቢ ነበረ። ከቅርብ ጊዜያት ወዲህ ግን በተሰራው የአረንጓዴ ልማት ስራ እንግዲህ በምታዩት መልኩ ሰዎችም በተለይ አመሻሽ ላይ አረፍ ብለው የሚዝናኑበት ጥሩ የመዝናኛ አማራጭም ሆኖ እያገለገለ ይገኛል። በተለይም እኛ የተገኘንበት ሰዓት እንግዲህ አመሻሽ ላይ በመሆኑ በርካታ ቁጥር ያለው የአካባቢው ነዋሪ እንግዲህ ከስራ ሲወጣ አረፍ እያለ እንደዚሁም ደግሞ በእግሩ walk እያደረገባቸው ይገኛል። እነዚህን መሰል ልማቶች አካባቢውንም ገጽታ እንግዲህ በመቀየር አስውበውትና አሳምረውት ይገኛሉ።
ጥሩ አረንጓዴ ቦታ ነው። በቃ ደስ ለሰው እይታ ጥሩ ደስ የሚል ነገር ነው ያለው እና እኔ አሁን በጣም ተመችቶኛል። በቃ ደስ ብሎኛል። በቃ ባሪፍ አሁን ፎቶ ምናምን ሁሉ እየተነሳን ነበረ።
ከዚህ በፊት ያው እንደሚታወቀው የቆሻሻ መጣያና በቃ ዝም ብሎ በቃ ማናቸውም ሰው እዚህ ጋር ምንም አይነት ፍላጎት ኑሮት የሚመጣም ሰው የለም። አሁን ግን በቃ ማህበረሰቡ ቢያንስ ከስራ በስራ በበዓል ሰዓት እንደገና ደግሞ ሳምንቱን ሙሉ ስራ የሆኑና እሁድ እሁድን ይመጣሉ፣ ይዝናናሉ።
የአረንጓዴ ልማት ስራዎቹ ቆሻሻ መጣያ የነበሩ አካባቢዎችን ገጽታ የቀየሩ፣ የአዲስ አበባ ከተማን ውበት ከፍ ያደረጉ፣ ለእይታም ሳቢ ሆነዋል።
በርካታ የአፈር ክምችት የነበረባቸው እንዲሁም ደግሞ የተለያየ ተረፈ ምርት የሚጣልባቸው አካባቢዎች ነበሩ ማለት ነው እነዚህ አካባቢዎች። ሆኖም ግን በተለይ ከተማችን ለነዋሪዎቿ ምቹ፣ ውብና እንደ ስሟ አበባ መሆን አለባት የሚል የመንግስት ከፍተኛ ቁርጠኝነት ስላለ የክፍለ ከተማችን አጠቃላይ ውበት መጨመር ብቻም ሳይሆን ለከተማችንም ተጨማሪ ገጽታ በመቀየር ውስጥ የተሻለ ትሩፋት የሆነ አካባቢ ነው።
እነዚህ የአረንጓዴ ልማት ስራዎች ከአደባባዮችና ከአስፋልት አካፋይ መንገዶች ባለፈ ወደ መንደር ውስጥ እንዲሰፉም እየተደረገ ይገኛል። በክፍለ ከተማው በተለይም ለህፃናት ምቹ ከባቢን ለመፍጠር የልጆች መጫወቻዎች ጭምር ትኩረት ተሰጥቷቸዋል። የአካባቢው ማህበረሰብን በማሳተፍ ቆሻሻ መጣያ የነበሩ ክፍት ቦታዎችን በማልማት ምቹ ማድረግም ተችሏል።
ምንም ለሰው ልጅ መኖርም መቆምም የሚችልበት አይደለም። አፍንጫ ይዞ የሚሄድበት አካባቢ ነው።
የአካባቢ ጠቅላይ እንትን የተባለ ቆሻሻ የሚሞላበት እንትን ነበረ። ይኸው ዛሬ እዚህ ደረጃ ደርሰናል። ለሁሉም ሰው መጠቀሚያ እንዲሆን አዋቂውም ደግሞ እንዲያነብና እንትንን በአንድ በኩል partition ከፍለ ለአዋቂውም ቁጭ ብሎ መጽሐፍ የሚያነብበት፣ ልጆቹ ደግሞ የሚጫወቱበት ለማድረግ ነው።
ለሁሉም ህጻናት በሚመች መልኩ compound ኡን ለ ground tennis፣ ለ basketball፣ ለመረብ ኳስ እንዲሁም ደግሞ green area ው ላይ ደግሞ የቴኳንዶ ስልጠና የሚወስዱበትን ሁሉን ያማከለ ለማድረግ ተሞክሯል።
ምቹና ያማሩ መንደሮች በመፈጠራቸው ልጆች የሚዝናኑባቸው አእምሯዊና አካላዊ እድገታቸው ላይም ለውጥ እያመጡ መሆናቸውም ነው የተገለጸው።
ብዙዎቹ እንደምናውቀው በየቤቱ መከረኛ ስልክና ቲቪ ላይ ነው ተሰጥተው የሚውሉት ህጻናቶች። ይሄ ነገር በመኖሩ ከኔም ልጅ እንኳን ጀምሮ ከኔም ልጅ ጀምሮ ነው የምልህ፣ ከትምህርት ቤት ስትመጣ daddy ለአንድ ምሳዋን ከመብላቷ በፊት ነው ዥዋዥዌ እናንተ የምትፈልገው ለመጫወት። ከዛ ላይ መታ ሰርታ እንደገና ተመልሰው ነው እዚህ ነው የሚውሉ እና ትልቅ እንትን ነው ያለው ለውጥ ነው ያለው ልጆች ላይ።
በጣም ደስ የሚል አገልግሎት እየሰጠ ያለው። እኛ መረብ ኳስ ማታ ማታ እንጫወታለን 11 ሰዓት አካባቢ ደስ ይላል። እንደውም በቤት ከምናመሽ እዚህ ብናመሽ ደስ ይለናል። በቃ ተሰብስበን ነው የምናሳልፈው። ጥሩም ግንኙነት ፈጥረናል።
ሁሉም ልጅ በየቤቱ ተዘግቶ ነበር በፊት የሚውለው፣ የየራሱ የሆነ ባህሪ ነበር። ከዚህ ሜዳ መዋል ከጀመረ በኋላ ግን የባህሪ ለውጥ በልጆች ጋር በጣም ትልቅ የሆነ ለውጥ አምጥቷል።
ልጆች በተፈጥሮ እየተደመሙ በተሰሩ ሰው ሰራሽ ስራዎችም እየተዝናኑ እንዲሁም ማህበራዊ መስተጋብራቸውን እያጎለበቱ የሚያሳልፉባቸው ሆነዋል። እነዚህ ሁለገብ የልማት ስራዎች
በጣም ደስ ይላል። በቃ ይከፈታል። ያው ክረምቱንም እዚሁ በስልክ ምናምን ከምናይ እዚህ እየመጣ ስንጫወት ቀረቤታችንም ስለሚጨምር አሪፍ ነው።
ጊዜው ትንሽ የቴክኖሎጂ ነው እና ያው ብዙ ጊዜ ስልካችን ላይ ከምናጠፋ ከ11 ሰዓት በኋላ እዚህ ነው የምናሳልፈው ሁላችንም የሰፈሩ ህጻናት። እኛ ደግሞ መጽሐፍ የምናነብበት ቦታ አለ እና እዚህ ቁጭ ብለን የምናገኘው እንትን እዛም አየሩ ሳር ውስጥ ገብተን የምናሳልፈው ነገር በጣም የተለየ ነው።
እኔና ጓደኞቼ ተሰብስበን green area ላይ ሊሆን ይችላል፣ እዚህም ቁጭ ብለን ሰብስበን የተለያዩ ነገሮች ስለ ትምህርት ሊሆን ይችላል፣ ስለተለያዩ ስለ ጨዋታዎች እንወያያለን። ያው ይሄ ደግሞ ያው ጓደኝነትንም ያጠነክራል።
በንፋስ ስልክ ላፍቶ ክፍለ ከተማ ህብረተሰቡን በማሳተፍ እየተሰራ ባለው ስራ ከ40 በላይ የልጆች መጫወቻ ስፍራዎችን ማልማት ተችሏል።
ህጻናት በአካል፣ በአእምሮ፣ በስብዕና በሁሉም ረገድ እንዲገነቡ የነገውን አገር ተረካቢ ዜጋ በዚህ መልኩ የተገነባ ህጻናት የተገነባ ትውልድ እንዲፈራ ለማድረግ እነዚህ የህፃናት መጫወቻ ቦታዎች ከፍተኛ ፋይዳ ነው ያላቸው ማለት ነው። እንደ ክፍለ ከተማችን ከ40 በላይ የህፃናት መጫወቻ ቦታዎች አሉን።
እነዚህ ሁለገብ የአረንጓዴ ልማትና የልጆች መጫወቻ ስፍራዎች የአካባቢውን ገጽታ በመቀየር ምቹና ውብ ከባቢን መፍጠርም ችለዋል።